ሰላም፣ ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደ ሁሉ ሳይበርን ከኢኮኖሚያዊ፣ ፖለቲካዊና ማህበራዊ ሕይወታችን ጋር እያስተሳሰርን ወደ እናንተ የምናቀርብበትን ጥንቅራችንን ጨርሰን ዛሬ ደርሶ ከእናንተ ጋር ተገናኝተናል። የዛሬዎቹን ፕሮግራሞች እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ረዴት መሸሻ ነኝ። ለዛሬም የመጀመሪያ ጥንቅራችን ያደረግነው ሳይበርኛ ዜና ነው። እንከታተለው።
ሰላም፣ ሳይበርና ቴክኖሎጂ ነክ መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር ይበልጣል ስዩም ነኝ። በቅድሚያም ከሀገር ውስጥ ክንውን እንጀምራለን። የኢንፎርሜሽን መረብ ደህንነት አስተዳደር የሰው አልባ በራሪ ድሮኖችን ለሰብአዊ ድጋፍ ለመዋል ከባለድርሻ አካላት ጋር በጋራ እየሰራ እንደሆነ አስታውቋል። አስተዳደሩ በተለይም ከዓለም ምግብ ፕሮግራም ጋር በጋራ በመሆን ድሮኖችን ለምግብ ደህንነት፣ ለአየር ጸባይ ለውጥ እንዲሁም ለአደጋ ጊዜ ዝግጁነት መጠቀም እንዲያስችል የተለያዩ እንቅስቃሴዎች መጀመራቸውን የኢንፎርሜሽን መረብ ደህንነት አስተዳደር የኤሮስፔስ ባለሙያ የሆኑት አዲስ ህይወት ተፈራ አስታውቀዋል።
በአብዛኛው በእኛ ማህበረሰብ ውስጥ የሰው አልባ አይሮፕላን ቴክኖሎጂን ለ military application ወይም ወታደራዊ application ብቻ እንደሚውል ተደርጎ ነው የሚታሰበው። ነገር ግን ሰው አልባ አይሮፕላኖች ለ civilian application ወይም ሰብአዊ ለሆኑ ስራዎችም ብዙ ድርሻ አላቸው ወይም በዛ መልኩ መጠቀም እንችላለን ማለት ነው። ለምሳሌ ለመጥቀስ ያህል በ agriculture ወይም ግብርና ስራዎች ላይ፣ የአደጋ መከላከልና መቆጣጠር ስራዎች ላይ መዋል እንችላለን። እንዲሁም የአየር ንብረት ለውጥ ጋር ተያይዘው ለሚሰሩ ስራዎችም ሰው አልባ አይሮፕላኖችን መጠቀም እንችላለን ማለት ነው። ስለዚህ ይሄ እንግዲህ ለማህበረሰቡ በዚህ መልኩ ተገልጾ ተደራሽ አልተደረገም። በዛም ምክንያት ነው ይሄ አስተሳሰብ ሊነሳ የቻለው። ስለዚህ ሰው አልባ አይሮፕላኖችን ለ civilian application ወይም ሰብአዊ ለሆኑ አገልግሎቶች ለመጠቀም እንዲያስችል በማሰብ በ2019 ዓ.ም ግንቦት ወር ላይ የተካሄደ ወርክሾፕ ነበረ። በኢንፎርሜሽን መረብ ደህንነት ኤጀንሲና World Food Program አንድ ላይ በመሆን ያዘጋጁት ወርክሾፕ ነበርና በዛ ላይ 12 የሚደርሱ የፌዴራል ኤጀንሲዎች ተገኝተውበታል እና እዛ ላይ ድሮኖችን ለ humanitarian አገልግሎቶች እንዴት እንጠቀም የሚል ውይይት ተደርጓል። እዛ ላይ የተመላከተው ነገር ምንድን ነው? ይሄንን ተግባር በኃላፊነት ወስዶ ስራዎች በተቀናጀ መልኩ እንዲሰሩ የሚያደርግ ኃላፊነት የሚወስድ አካል እንደሚያስፈልግ ነው። በዚህ መሰረት እንግዲህ ለረጅም ዓመታት በድሮን ቴክኖሎጂ ላይ ኢንፎርሜሽን መረብ ደህንነት አስተዳደር እየሰራ ስለቆየ የመሪነት ድርሻውን በመውሰድ አገር አቀፍ የስራ ግብረ ኃይል አቋቁሟል ማለት ነው።
በፈረንጆቹ 2019 የጀመረው የተቋማቱ ትብብር አሁን ላይ ሰፋ ባለ ሁኔታ የተለያዩና በሀገሪቱ ያሉ ባለድርሻ አካላትን የሚያሳትፍ ብሔራዊ የሰው አልባ በራሪ ግብረ ኃይልን እስከ ማቋቋም ደርሷል ያሉት ባለሙያው ይህም ዘርፈ ብዙ ፋይዳ እንዳለው ገልጸዋል።
ደም delivery ማድረግ ስራ በድሮኖች እንደዚህ አይነት ስራ ከኛ ጋር አንድ ላይ በመሆን ተሰርቷል። ከግብርና ሚኒስቴር ጋር በመሆን ደግሞ የ precision agriculture የሚባል ነገር አለ እና እዛ ላይ ድሮኖችን በመጠቀም የሰብሎች አካባቢዎችን inspection ስራዎችን የመስራት ስራ ከ operation team ኣችን ጋር በመሆን ነበረ። ይሄ ምንድን ነው የተበታተነ ነው ያሉት resource ኦች በየኤጀንሲው የተበታተኑ ናቸው። እንደገና ደግሞ እያንዳንዱ ኤጀንሲ ውስጥ ድሮኖችን የሚጠቀሙ ኤጀንሲዎች ውስጥ ያሉ ኦፕሬተሮች ወይም ደግሞ ባለሙያዎች እውቀታቸውን share የሚያደርጉበት መድረክ የላቸውም። ስለዚህ ይሄንን ነው አስቦ ነው ግብረ ኃይሉ የተቋቋመው ማለት ነው። ከዚህ በኋላ ላሉት ስራዎች አንድ ተቋም መሆን ሳይገድባቸው እርስ በርስ እየተገናኙ የሚወያዩበትን መድረክ ያመቻቻል። እንዲሁም resource ኦችን share የማድረግ ስራም ይኖራል ማለት ነው በዋናነት።
ከውጪ የዜና ምንጭ ወዳገኘናቸው መረጃዎች ስናልፍ ትዊተር በሩሲያና ዩክሬን ግጭት ዙሪያ የተሳሳቱ መረጃዎችን የሚቆጣጠር አዲስ ስርዓት ይፋ አደረገ። ኤለን መስክ በቅርቡ አጠቃሎ የገዛው ትዊተር አዲስ የሕግና የፖሊሲ ማሻሻያዎችን በማውጣት ላይ ይገኛል። ከዚህም መሃል ወራትን ያስቆጠረው የሩሲያና የዩክሬን ግጭትን እንዲባባስ እያደረጉ ከሚገኙ ነገሮች መሃል የሆኑትን የተሳሳቱ መረጃዎችንና የጥላቻ ንግግሮችን የሚቆጣጠርና ድርጊት ፈጻሚዎችን ተጠያቂ የሚያደርግ አዲስ ስርዓትን በዚህ ሳምንት ይፋ አድርጓል። ከጊዜ ወደ ጊዜ በዓለም ማህበረሰብ ላይ ትልቅ ተጽዕኖ እየፈጠሩ የሚገኙትን በማህበራዊ ሚዲያ ላይ የሚሰራጩ ሀሰተኛ መረጃዎችና የጥላቻ ንግግሮች የሚያደርሱትን ጉዳት ለመቀነስ ማህበራዊ ሚዲያ አዳዲስ ፖሊሲዎችን ከመቅረጽ ጀምሮ የተለያዩ የህግ እርምጃዎችን የመውሰድ ግዴታ አለባቸው። የእኛም company ትዊተር ያደረገው ይህን ነው ብሏል ባወጣው መግለጫ። በሩሲያና ዩክሬን ግጭት መካከል መሬት ላይ ከተከሰቱ ክስተቶች በላይ ተጋነውና ፈጽሞ ውሸት ሆነው የሚወጡ ሪፖርት ብዛት ያላቸው ሲሆን፣ ስለ ጦር መሳሪያዎች አጠቃቀም፣ ህይወታቸውን ስላጡ ሰዎች ቁጥር፣ ስለደረሱ ጉዳቶችና ስለ ኒውክሊየር ቦምብ ጨምሮ ግጭቱ ከተጀመረበት ጊዜ አንስቶ በብዛት ሲሰራጩ ቆይተዋል። ትዊተር የእነዚህን ሀሰተኛ መረጃዎች ዋነኛ ምንጭ በመሆን ሲያገለግልም ቆይቷል። አሁን ይህንን ለማስቀረት አዲስ ስርዓት በማዘጋጀት ወደ ተግባር ገብቻለሁ ብሏል ካምፓኒው። በዚህ ተግባር ላይ የተሰማሩ ግለሰቦችም ሆኑ የመንግስት አካላቶች በአካውንታቸውን የሚያስተላልፉት መልእክት ከገጹ ላይ ከማስወገድ ጀምሮ አካውንቱን ከትዊተር ላይ ፈጽሞ እስከ ማገድ የደረሰ እርምጃ እንደሚወስድ አሳውቋል። ዜናው የሲኤንኤን ነው። ዋትሳፕ አዲስ የደንበኛና የአገልግሎት ስርዓት ይፋ አድርጓል። ባለቤትነቱ የሜታ company የሆነው ዋትሳፕ ፕላትፎርሙን ተጠቅሞ አገልግሎትና ምርቶችን መሸጥ ለሚፈልጉ ደንበኞች አዲስ አማራጭን አስተዋውቋል። ይህ መልእክት መላላኪያ ይዘት ያለው ይኸው አማራጭ ሜታ ይፋ ካደረጋቸው የኦንላይን ንግድ ፕላትፎርሞች ውስጥ አንደኛው እንደሆነም ጠቅሷል። እንደ ቢቢሲ ዘገባ ከሆነ ይሄው ስርዓት ሰዎች እንዲሁም ንግድ ልውውጥ ላይ ያሉ ተቋማት እርስ በርስ የሚነጋገሩበትና ልምዶችን የሚለዋወጡበት እንዲሆን ታስቦ እንደተሰራ ይፋ አድርጓል። ሜታ በሰጠው መግለጫ ተቋማት ብሎም ግለሰቦች በዚህ ስርዓት እንደ ሌሎቹ የመገበያያ ፕላትፎርሞች እንዳሻቸው የሚነጋገሩበት፣ ካምፓኒያቸውንም የሚያሳድጉበት ነው ብሏል።